እዚህ ሲመጣ ደግሞ ፖሊሶች ጠብቆኛል። ይዞኝ ሄዱ ዱራሜ። ዱራሜ ገባው። 15 ቀን እግዚአብሔር በምድር የለም እያል ኖር። ነገ ቀጠሮ ሊሄድ ዱራሜ ሄጄ ማደር ስለሚገባ 200 ኩንታል በጫና ሲኖ ላይ ገቢና ሊገባ ሲሮጥ ትራፊክ አየ። ትራፊክ አስቆማና የት ልትሄድ ነው? ዱራሜ ለቀጠሮ ሊሄድ ነው ሲል፣ አይ ነገ አብረን ከኔ ጋር ትሄዳለህ፣ ለምን ትለፋለህ? ጠዋት አብረን እንሄዳለን አለ። አወረደኝ። ያ ሲኖ ዋዶሌ በሚባልበት ሹፌሩ እሱም እዛ ጸጥ ብሏል፣ ተገለበጠ። ከአንተ ጋር የነበረው ረዳቱ በጥይት ሲመታ አንገቴ ተቆርጠ ሊወሰድ አይሱዚ በተዘጋጀ ያተረፍኩት እኮ እኔ ነኝ እያለ ነው ጌታ አለ። ኦ እባክህ አንተም ከነዛ ዘራፊ ጋር ነበርክ። እኔና ረዳቴ ነን። እስቲ አስብ። ለካ እግዚአብሔር አስሮ ሰውን ያስተምራል የሚለውን የወሰድኩት ከእስር ቤት ነው። በሚገርም ሁኔታ ነው እግዚአብሔር በእስር ቤት እኔን ያስተማረኝ። እሑድ እሑድ የእኔ ስራ ምንድን ነው? ጠዋት ቢራ መጠጣትና ጫት መቃም ነው። እንደገና መጽሐፍ ይዞ የሚሄዱትን ና እባክህ አንድ ሁለት ቢራ ልጋብዝ ወይም ጥብስ ልጋብዝ ብዬ ነው። የሚገርም ጥብስ ልጋብዝ ይላሉ። እሺ ይለኛል አይደል? አንድ ሁለት ቢራ እንጠጣ ይላሉ። ከዛ ቢራውን ይጠጣና አንተ ቆይ ጴንጤ አይደል እንዴ ይላል። አዎ። እንዴት ከኔ ጋር ቢራ ጠጣ? ክፈት። አንድ ቀን ሚሊዮን ደፋር የሚባል ስም ሰማሁ። ምርጫ ጊዜ ሽምግልና፣ እንዴ ሌላ ሚሊዮን አለ ወይስ ሌላ ሚሊዮን አለ እንዴ? እያ ልቤ በቃ ከዚህ እስከዚህ ነው የደነገጠው። ምን መሆናቸው ነው? ገና እኔ ገና የ2 ወር ወይ የ3 ዓመት ልጅ እንዴት ሆኜ ነው መሪ መሆን የሚችለው የሚለው። ድጋሚ ሲጠሩ አይ አልኩ። እኔ ማንም ስለማያውቅ በእጅ ወድቃለሁ፣ በእጅ ምርጫ ላይ በእጅ ወድቃለሁ ብዬ ልክ የእጁን ስጠብቀው ሙሉ ሰው አንስቷል። የኔ ጊዜ ከፈትኩ። በቃ አይኔን ከፍቼ ብድግ ብዬ ሳይ ሰው አንስቷል። ውው አልኩ፣ በቃ ጮህኩ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ በክርስቲያን ዜና የ YouTube channel እየተዘጋጀ ወደ እናንተ የሚደርሰው የክርስቲያን እንግዳ የተሰኘው መሰናዷችን ነው። በድጋሚ ከሌላ እንግዳ ጋር ተመልሰን መጥተናል። የዛሬው እንግዳችን ወንድም ሚሊዮን ደፋር ናቸው። እኚህ ሰው እጅግ በጣም የሚገርም ታሪክ አላቸው። እሱ ልናካፍላችሁ ወደናል። በአሁኑ ሰዓት የቤተ ክርስቲያን ሽማግሌ በመሆን እንዲሁም በቦቢቾ ቃለ ሕይወት ቤተ ክርስቲያን ደግሞ ለአባቶች መታሰቢያ በሚሆነው ሕንፃ በማሰሪያ ሰዓት አስተባባሪ ኮሚቴ በመሆን አገልግለዋል። ከዚህ ሕይወታቸው ቀደም ብሎ ግን እጅግ አስገራሚና ዛሬ እንግዳ እንድናደርግ ያደረገን ምክንያት አላቸው። ለዚህም እንግዳ አድርገናቸዋል። ጋሽ ሚሊዮን ወር ደግሞ አቶ ሚሊዮን እንግዳችን ስለሆኑ በቅድሚያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ። ዛሬ ስለተገናኘን እና የክርስቲያን እንግዳ ስለሆኑ የተሰማኝን ደስታ እየገለጽኩኝ፣ እንደው ዛሬ ላይ ያሉት አገልግሎት ይታወቃል። ያው በቤተክርስቲያን ውስጥ በሽምግልና እያገለገሉ ነው ያሉት። ወደዚህ ህይወት ቀጥታ ከመምጣታችን በፊት ግን እኔም ቀደም ብዬ ስሰማው እጅግ ያስገረመኝ የህይወት ምስክርነት ነበሩት። እንደው አንድ 10 ዓመት አሊያም 20 ዓመት በወጣትነት ጊዜውን የነበሩትን ጊዜ ላስታውሶት። ምናልባት ሳዮትም እንደዚሁ ወጣትም ገኝ ብዙ ስላራቁ አንተ እያልኩ መጀመሪያ እንዳወራ እንዲፈቀድልኝ ይጠይቃለሁ። ያን ጊዜ ላስታውስ፣ እንደው ወደ ጌታ ከመምጣትህ በፊት ምን አይነት ህይወት ነበረው ሚሊዮን? ሚሊዮን ሰዎች ሚሊዮንን ሲያስቡ የትኛው ሚሊዮን ነው የሚመጣባቸው ፊታቸው ላይ? እስቲ ከዛ እንጀምር።
አመሰግናለሁ። የቀድሞ ህይወቴ፣ የቀድሞ ሚሊዮን ማለት ለሰው ወደ አሁን ክርስቲያኖች ሲሰሙ በዚህ ሚዲያ ላይ ያዩት አያምኑ አያምኑ። እኔ ሁለተኛ ማመን ነው፣ ጌታን ማመን ለእኔ የሁለተኛ ጊዜ ነው። የመጀመሪያው ማመን ምንም ለህዝብ ነበር ያመንኩት። የሁለተኛ ማመን ደግሞ ለእግዚአብሔርና ለህዝብ ነው ያመንኩት። ማመን ደግሞ ዋጋ ያስከፍላል። ለሚገባ ሰው ዋጋ የሚያስከፍል ነው። በዚህ ዓለም ላይ ክርስቲያን አለ ማለት ይከብደኛል በጣም።
6 ዓመት በመርና ቆይቻለሁ። ገንዘብ አልጂ ሆኜ ማለት ነው። ግን እግዚአብሔር በእንባና በትግል ለምን የመጣሁበትን ስለሚያውቅ አገልግያለሁ። ሴጣንን ሳገለግል ብዙ ቆይቻለሁ። ያለ እረፍት ከ17 እስከ 18 ዓመት የሚሆነውን ሴጣንን አገልግያለሁ። የከምባታና የሀዲያ ዱርዮች በእጄ ነበር። ዘራፊ በእጄ ነበር። የሰው ደም ሳላይ አልገባም ነበር። ግን በእጄ ህይወት አላለፈም። የዛሬውን ስለሚጠብቅ እግዚአብሔር ያሳለፈኝ መንገዶች መዓት ናቸው። እግዚአብሔር ይመስገን የተወሰነ ጊዜ በሹፍርና ቆይቻለሁ። በሹፍርና ዓለም ላይ ብዙ ጓደኞች አሉ፣ የኤፌሰር ሹፌሮች። አይሱዚ ጥቂት ጊዜ ነው የነዳሁት። ኤፌሰር ደግሞ ወደ ወንጌል ከመጣ ወዲህ ብዙ ሀገር ሄጃለሁ። ብዙ ጓደኞች ነበር የሴቶች። የታሰርኩበት ቦታ ሁሉ ስልክ ለባለቤቴ ቀያይረን ነበር። አላመነችም ባለቤቴ። በጣም ዋጋ የከፈለች ባለቤት አለችኝ። እግዚአብሔር የዛሬውን አይቶ የሰጣ ከሀብታም ቤት ቤተሰቦች ያገቧት የባለቤቴ አለች። ሬል ደፋር በንዴ ነው የምትባለው። እኔ ደግሞ ሚሊዮን ደፋር ገብረ ጻድቅ በአያት ነው የምንለያየው። ቤተሰቦቹ ብዙ ጊዜ ጥረት አድርገዋል ለማለያየት ሁለት ልጆች ከወለድኩ በኋላ ግን እሷ ተስፋ አልቆረጠችም። እኔ ቢያማት ሚስት ነው ያለኝ፣ የሚደበቅ አይደለም፣ ምንም አይጠቅም ነው ደግሞ። ዛሬ አሁን ሚስቶቼን ቁጠሩ ብባል አልችልም። የዛን ጊዜ ወደ ቤተክርስቲያን መሪ ነህ ሲባልም አልቅሻለሁ። እኔና ጌታ ገና ብዙ ጊዜ ይቀረናል ስል ለካ ጌታ ለጌታ አንድ ቀን እንደሚቀር አላቅም ነበር። ማረሚያ ላይ ነው የሁለተኛን ጌታ የተቀበልኩት። በሐሰት ታሰርኩ፣ በስህተት ሰው ገላል ተባልኩ። በ2 ወር ላይ ከዛ ማረሚያ ቤት ወጣሁ። 15 ቀን ጌታን ስረግም፣ 15 ቀን ጌታን ስረግም ደግሞ 11 ላይ ተሰልፈን 12 ሰዓት ቤት እዛ ማረሚያ 130 ምናምን የታሰረበት ገብቼ ምን የመሰለ ስፕሪንግ የሚጠላ ሰው፣ ምን የመሰለ ቁርጥ የሚጠላ ሰው፣ ምን የመሰለ ውስኪ የሚጠላ ሰው፣ ያንም የማይበቃኝ እዛ እስር ቤት ሲገባ ምንድነው የምግቡ አይነት ስሙ ጠፋብኝ እንጂ ሽሮ ዶኬ ነው ምንድነው ያ እንኳን ጣፍጦ ይበላ ነበር። ከጌታ ጋር ስለሆነ አላቅም። እኔ ጌታ ውስጤ እንደገባ አላቅም። እስር ቤት እንዳስገባኝ አላቅም። ታሰረ በሚባልበት ጊዜ እኔ ማነው እስር ጥሪ ወጣ ሲባል እኔ ሻሸመኔ ነበር። ሻሸመኔ ሺሻ ቤት ነበር። ሺሻ ቤት አንድ አሩሲ እና እኔ ተገናኘን። ያም ብዙ ጊዜ የሰው ደም ይጠጣል። እሱን ደግሞ ፖሊሶች እየፈለጉት ነው። ከዛ በኋላ ምን ታየኛለህ አንተ የምትታይ ምን ትሆናለህ አልኩ። እናውጣ ብዬ ልክ እሱ ለካ ሳንጃ ይዟል እኔን ሊወጋ፣ እኔ ግን በእጄ ነው። ልክ ሳንጃ ሊወጋ የሚያወጣና ፖሊስ ተገናኘ። ፖሊስ ወዲያው እጅ ከፍንጅ ያዘው። አንተ ምንድን ነህ? ሹፌር ነኝ። ለምን ወጣ ታዲያ ከዚህ? አይ ወጋ ነው ሲለኝ እኔን ሊወጋ ብሎ ሌላን ከሚወጋ እኔን ይውጋ ብዬ ነው የወጣሁት ስል እሱም ወደ ፖሊስ ጣቢያ ሄዱ። እኔን ደግሞ እዚህ ሲመጣ ደግሞ ፖሊሶች ጠብቆኛል። ይዞኝ ሄዱ ዱራሜ። ዱራሜ ገባው። 15 ቀን እግዚአብሔር በምድር የለም እያል ኖር። ከሚገርም ነገር ቀጠሮ ነገ ነው እየተባለ በጣም እግዚአብሔር የወደደውን እንዴት እንደሚያተርፍ ልነግር ነው። ነገ ቀጠሮ ሊሄድ ዱራሜ ሄጄ ማደር ስለሚገባ 200 ኩንታል በጫና ሲኖ ላይ ገቢና ሊገባ ሲሮጥ ትራፊክ አየ። ትራፊክ አስቆማና የት ልትሄድ ነው? ዱራሜ ለቀጠሮ ሊሄድ ነው ሲል አይ ነገ አብረን ከኔ ጋር ትሄዳለህ፣ ለምን ትለፋለህ? ጠዋት አብረን እንሄዳለን አለ። ዱራሜ የሚሄደው እዛ ተዘዋዋሪ የዞራ እዚህ ጋር ቤቱ እዚህ ነው። መንገሻ የሚባል ትራፊክ አወረደኝ። ያ ሲኖ ዋዶሌ በሚባልበት ሹፌሩም እሱም እዛ ጸጥ ብሎ አድሯል። ተገለብጦ አሃ ዛሬማ ሄጄ ቢታሰርም እኔ ለምን 30 ዓመት አይፈረድብኝም አለ። አንቴን ተጠቅሞ ለካ እግዚአብሔር አለ ለካ በምድር እኔን አዳነኝ አይደል? ይኸው የአንተ አምላክ አለኝና ሄድኩ። እንደሄድኩም ውሳኔ ተወሰነ። 1 ዓመትና 3,000 ብር ሲሉ አመሰግናቸዋለሁ ብዬ ማረሚያ ገባሁ። ማረሚያ ላይ ደግሞ የቁጣ መንፈስ መጣ። እዛው ገባው። 130 የታሰረበት ማረሚያ ላይ ሽንት ቤት አጠገብ አስተኙኝ። እጅ ማጨብጨብ የለም። የውስጥ ኮማንደሮች አሉ፣ የውስጥ መቶ አለቆች አሉ። ብር የሚቀባበለኝ ቆይ አመጣለሁ እስክል ድረስ የሚመታኝ ነበረ። ትንሽ አሰቃዩኝና ይህ የምድር ሲኦል ነው እንዳልኩት። ከዛ አንድ ጓደኛ አንድ ማላቆ ሰው መጽሐፍ ቅዱስ ይዞ እዛው church አለ ዱራሜ ሲሄድ አያለሁ ዝም ብዬ፣ ይሄ ሰውዬ ምን እዚህ ቤት ጌታ አለ ብሎ ነው፣ እዚህ አጭበርባሪ በተሰበሰብንበት ጌታ አለ ብሎ ነው ዝም ብሎ የሚሄደው? ምን ጌታ አለ ብሎ ነው አልኩና ሄደ። ሲያይ ሲያይ አንድ ቀን ጠራኝ። ሚሊ እሱ ቤት ነው ደግሞ እግዚአብሔር የሚያስገባኝ። ሚሊ እባክህ አንዴ እፈልጋለሁ አለኝ። ምን ይሄን ጥቁር መጽሐፍ ይዘህ ጌታን ፈልጋ እኔን ፈልጋለሁ ትለኛለህ? ዳረ ወደዛ። ሁለተኛ ቀን ጸልዮ ጠራኝ። ሄድኩ። እንደ church አለ እንደዚህ አለ። አዎ አለ። አንተን እኮ ጌታ ይፈልጋል አለ። እኔን አለ። አዎ አንተን ጌታ ይፈልጋል። ኧረ እባክህ እኔ አጭበርባሪ ነኝ እኮ ሌባ ነኝ አለ። ኧረ 2 ወር ነው የምትታሰረው፣ ያሰራም እግዚአብሔር ነው አለ። አንተ እኮ ምንም አላደረክም፣ እግዚአብሔር ለራሱ ስለሚፈልግ ነው እግዚአብሔር ያሰራ ስለኝ እምባዬ መጣ። ነገር አንተ ከኔ ጋር ነበርኩ አለኝ አልኩት። ያኔ ሊገሉኝ 80,000 ብር ተከፍሎ ኩየራ ላሉ ያኔ ኮንትሮባንድ በሚሰራበት ሰዓት ላይ 80,000 ሲጠይቁኝ ጊዜ ስጡኝ ብያቸው የለቀቁኝ ሰዎች ነበሩ። ያኔ ኮንትሮባንድ ነበር የሚሰራው በዓለም ላይ ባሉ ሰዓት እና እነዛው ሊገሉ ሲሆኑ የተረፍኩ ቀን ነበር። አምልጬ የሄድኩበት በዝዋይና ቡታጅራ መካከል ላይ ቆሼ የምትባልበት ከተማ እንዳለፍክ ዘራፊዎች አሉ። እዛ ሁሌ ነው የሚዘረፈው። አንድ የኔ ረዳት ነበር። 40 ቀን ቀራ ለሚሊኒየም፣ 40 ቀን ቀራ ለሚሊኒየም ይላል። ዛሬ የመሞቻ ቀን ነው መሰለኝ። 40 ቀን አልክ አበዛ እኮ በቃ ስለ 40 ቀን ተዋል። አሁን ዝም ብለህ ቃማል። አራ መቃም እየደበረኝ ነው እያለን ስንሄድ ኤኔትሬ ተሳቢ ረዳተር ውሃ ፈሶ ጎማ አስተኝቶ የኔን አንገት ቆርጦ ሊወስዱ ጠብቆ ነበሩ። ያ 80,000 ብሩን ስላልከፈለ ግን እግዚአብሔር በሚገርም ሁኔታ አጭር ክላሽ ይዞ ልክ እኔና አንተ እንደተቀመጥን ያ በአንዴ ክላሽ ዋ ሲል ወደቀና እንዴት እንዳለፍኩ አላውቅም። በውዛ ነበረኝ። ያችን በውዛ ከኋላ አበራው፣ አመለጥኩ። ረዳቴን ስስ ብልቱን አገኘ ጥይት ተንሸራቶ ገቢና ሲወድቅ አይዞ ሞትም አለ እያልኩ አመለጥኩ። እየተኮሱ አብሪ ጥይት እየተኮሱ እየተኮሱ ዝዋይ ድረስ ገባ። አመለጥኩና እጄ ሴኖ ያ ሺሻ ቤቱ ጋር ደረስኩና ልብሴን አውልቄ አስሬ አይ ዛሬ መቆም አልችልም ብዬ ሄድኩ። እንደገናም እዛም ያዙ፣ እንደገናም አምልጬ ሄድኩ። ግን ያን ሁሉ የሚያደርገው እግዚአብሔር ነው። ይሄ የዱራሜው አገልጋይ በሚገርም ያችን ቀን ልክ አብሮ እንዳደረገ አብሮ እንደሰራ እንዴት እንደተረፈ አወራ። ነበርክ እንዳልኩት አይ እግዚአብሔር እኮ ነው የምናገረው፣ እግዚአብሔር ነው የምናገረኝ እኮ አለ። እግዚአብሔር እዚህ ነው እንዳለው ከአንተ ጋር ነው ያለው? አዎ ከኔ ጋር ነው፣ ከአንተም ከኔ ጋር ነው ያለው ሲለኝ ከየት መጣ ወዴት መጣ ማይል እምባዬ ጎርፍ በለው። ለካ እግዚአብሔር ምድር ነው ወይ የሚኖረው? ለካ እውነትም አስሮኛል አለ። እኔ ወንጀል የሰራሁት ሰውየው ላይ ወንጀል አልሰራውም እንጂ መዓት ወንጀል ነው የሰራሁት። የእኔ ወንጀል መዓት ነው። በሚስቴ ላይ የሚሰራው ወንጀልም ራሱ መዓት ነው። ሴጣን ገንዘብ ሰጥቶኝ ማያደርገኝ ወንጀል የለም። ኮንትሮባንድ ሞጆ እዚህ ከሞጆ እንዳለፍ ከወዲህ ያለችው ኩያራ ምንድን ነች? ከዓለም ጤና ወዲህ አለፍ እንዳል አንድ ኬላ አለ። አሁን ኬላዎቹ ተነስተዋል። ያ ኬላ ሁሉ የኛ ነው። በቃ አምስት መኪና ካለ አምስት መኪና ይዤ እሄዳለሁ። 10 መኪና ካለ 10 መኪና ይዤ እሄዳለሁ። አልፋለሁ። አቃቂ ኬላ የኛ ነበር። አንዳንዴ በውስጥ መንገድ ለአቃቂ እንዲህ በውስጥ መንገድ ጫት ጭኜ ሲሄድ ለሰዎች እያስጨበጥን እናልፍ ነበር። ሰንዳፋ ደግሞ ያ ተራራ ላይ ህጋዊ ዘራፊዎች ነበሩ። 300 300 ለእነሱ ሶስት፣ እኔም ለራሴ ሶስት እያስገባው ስድስት ስድስት ብለዋል። ማንም ወርዶ እነሱ ጋር መሄድ ይፈራል። ሺህ መቀበል ይችላል። በሰንዳፋ ዞሬን በዛ እንገባ ነበር መንገድ። ግን ሰርቼ አንድም ነገር ይዤ አላውቅም። የሚገርም ዛሬ 10,000 ካለ ነገም 10,000 ነው። ጭማሪ የለም፣ መደመር የለም። ባለበት ነው የምትሄደው። ከዛ ማአት ነው ልነግርህ ጊዜ ቢኖረኝማ በጣም ብዙ እናገራለሁ። ግን የዓለም ስቃይ እግዚአብሔር እኔን ያሰራ መስላለሁ የመፈታት መንገድ አሳየኝ። እዛ ማረሚያ ላይ ገባው። ያንን መልእክቶችን ያደረኩትን በየስቴፑ ሲነግረኝ ከአንተ ጋር የነበረው ረዳቱ በጥይት ሲመታ አንገቴ ተቆርጠ ሊወሰድ አይሱዚ በተዘጋጀ ያተረፉት እኮ እኔ ነኝ እያለ ነው ጌታ አለኝ። ኦ እባክህ አንተም ከነዛ ዘራፊ ጋር ነበርክ። እኔና ረዳቴ ነን። እስቲ አስብ ያለ ለካ ጌታ ለካ በእኛ ነው እንደሚናገረው አልኩና በል እንዲህ ከሆነ ሰላም ሰጥቶኛል፣ ጤና ሰጥቶኛል። እዛ ውስጥ ያለን ደስታ ለካ እግዚአብሔር አስሮ ሰውን ያስተምራል የሚለውን የወሰድኩት ከእስር ቤት ነው። በሚገርም ሁኔታ ነው እግዚአብሔር በእስር ቤት እኔን ያስተማረኝ። እሑድ እሑድ የኔ ስራ ምንድን ነው? ጠዋት ቢራ መጠጣትና ጫት መቃም ነው። እንደገና መጽሐፍ ይዞ የሚሄዱትን ና እባክህ አንድ ሁለት ቢራ ልጋብዝ ወይም ጥብስ ልጋብዝ ብዬ ነው የሚይዘው። የሚገርም ጥብስ ልጋብዝ ይላሉ። እሺ ይለኛል አይደል? አንድ ሁለት ቢራ እንጠጣ ይላሉ። ከዛ ቢራውን ይጠጣና አንተ ቆይ ጴንጤ አይደል እንላለን። አዎ። እንዴት ከኔ ጋር ቢራ ጠጥ ክፈል ይል ነበር። ያን ለካ በአንድ በኩል እግዚአብሔር ውስጥ ይላል አይጥልም። በእውነቴን ነው የምልህ። እኔ በሚገርም አሁን የሚገርመው ብዙ ልጆች ዛሬ እግዚአብሔር የማይቀበላቸው መስሎ ጫት ተራ ነው የሚንከራተቱት። ለዘመናት ቤታቸውን የጎዱት ባለትዳር ሆኖ ሚስቶቻቸው የሚያለቅሱት መዓት አሉ። እንደገና በስተርጅና የኛ መንፈስ ገብቶባቸው ሚስት የሚደርቡት መዓት አሉ። ስጋው ቤተክርስቲያን ላይ እንጂ መንፈሱና ስጋው ውጪ ነው። ዛሬ ቤተክርስቲያን ላይ እየተቸገረ ያለው ለጌታ ሰው ጠፍቶ ሳይሆን አሁንም የጌታ ሰው ውጪ ነው ያለው፣ ጫት ተራ ነው ያለው።
በጣም የሚገርም ታሪክ ነው እየነገርከኝ ያለው። እንደው ትንሽ ወደ ኋላ ልመልስህ። በተለይ ቀደም ብለህ አጫውተኝ ነበረ። Already አሁን የአንድ ሚስትና የአምስት ልጆች አባት ነህ። ሚስትህን ደግሞ 1986 አካባቢ ነው ያገባሃት። ካገባሃትም በኋላ በዚህ ህይወት ውስጥ ነበርክ። እንደው በዚያ ሰዓት ሚስትህ እንዴት ነው አብራህ የቆየችው? ምክንያቱም እየነገርከኝ ያለኸው ነገር ቤተሰብህ ውስጥ የለህም፣ already ከቤተሰብ ወጥተሃል፣ ሌላ ታሪክ ውስጥ ነው ያለኸው እና ያንን time እንደው ባለቤትህ እንዴት ችላ አለፈችው?
ባለቤቴ ቀን ቀን ባርቤዶች አሉ አይደል? በየቡና ቤቱ አሉት። ባሌ ነው ሚሊዮን እባካችሁ ትልና ማታ ማታ ይዤ የሚገባ ገንዘብ አለ። እነሱን በጓደኝነት ትይዛለች። ትይዝና ትመጣለች። ጅብ አትፈራም ነበር፣ ዱርዬ አትፈራም ነበር። ዱርዬ ደግሞ አይነካም። የእሷ የሚሊዮን ሚስት ነች ተብላ እራሳቸው ነው ይዘው የሚመጡት ዱርዬዎቹ ያሉበትን። እኔ ነኝ እንጂ ማላንከባክባት፣ ዱርዬ ጠቅላላ ያንከባክባታል፣ ይፈራታል። ያው አለቃ አሏ። አለቃው ባለ አለቃው የዱርዬ አለቃ ሴጣን እስከሆነ ድረስ አለቃ ነው። ሚስቴን እንዲነኩ አይሰጥም። እሱ ቀጥታ እኔ ጋር እንድትመጣ ነው የሚያደርገው። ያ ከእሷ ጋር ያለው እግዚአብሔር ዱርዬውንም ይቆጣጠር ነበር። ከእሷ ጋር ያለው እግዚአብሔር እኔንም ይቆጣጠረኝ ነበር። ከእሷ ጋር ያለው እግዚአብሔር ታሪክን እየቀየረ ነበር። ስትመጣ በቃ ቢራዬን አቆሜ ከእሷ ጋር ነው የሚሄደው። ቀጥ ነው በቃ። እሷ ስትመጣ በእሷ ላይ ያለው እግዚአብሔር እኔን ያዘኝ ነበር። በቃ አመጣሽ እንዴ እላለሁ። በቃ አቆማለሁ፣ ጨርሳለሁ፣ አብረን እንሄዳለን። እንደውም አንድ ቀን እናትየውንም ይዛ ስትመጣ ትልቅ ድንጋይ አንስቼ በቃ ቢሞት ይሻላል አልኩና እናትየውን ነፍሳቸውን ይማር ሞተዋል። ብድግ አድርጌ ድንጋይ እንዲወረወርኩና ድንጋይ ውስጥ ሊገባ ኧረ እባክህ ብሎ እጄን ይዞ ይወስዱኝ ነበር። እና የሚስቴ ታሪክ በጣም ከባድ ነው። በጣም የዛሬን ታይ ነበር እሷ። ጌታ ለእሷ ለካ በሌላ አቅጣጫ ይናገራት ነበር። እና ዱራሜ ያ አገልጋይ ምን አለኝ? ውስኪ የሚጠጡት የት ሄዱ አለ። ቁርጡን የምትጋብዛቸው የት ሄዱ አለ። አብራች ይሄን ሁሉ ጫት የምትገዛቸው የት ሄዱ አለ። አሁን እኮ አንድ ሚስት ነች እኮ የምትቸገረው፣ የት አሉ አለ። እና እሷ እዛ ሄዳ በየጊዜ ምግብ እየሰራች ትወስዳለች። ከዱራሜ ማለት 50 ወደ 70 ምናምን ኪሎ ሜትር፣ 70 ኪሎ ሜትር አካባቢ፣ 50 25 ወደ 50 ምናምን 70 ምናምን ኪሎ ሜትር ትመላለስ ነበር። እስከ 2 ወር ድረስ እሷ ትመላለስ ነበር። በዛ በኋላ እግዚአብሔርን ካገኘ በኋላ አሁንማ ታድለሻል አልኩ። አላምንም አለች። እኔ ግን እዛም ሆኜ እኮ አልታሰርኩም። የሚገርም እግዚአብሔር ያላሰራው እግዚአብሔር ያሰራ ሰው እድለኛ ነው። እኔ እኮ በ6 ቀን ነው ክፍል የተቀየረልኝ። ከ53 ማነው ከ130 ሰው 6 ሰው ያለበት ክፍል ከፈለኩ ማታ አምሽቼ የሚገባበት እዛ ውስጥም ስልጣን ተሰጠኝ። በሚገርም ሁኔታ ዘራፊዎች ነበሩ መዓት። እኔን ራሱ አስቆሞ የዘረፉ ዘራፊዎችም ነበሩ። ሚሊ እኮ እዛ ጋር አስቆመን ነበር አሉ። በኋላ ጌታን ከተቀበልኩ በኋላ ከጌታ ጋር ከታረቅን በኋላ አይ እግዚአብሔር እኛን ይወደናል፣ አሁን ወደ ጌታ እንሂድ ተባባል። 70 ሰው ከኔ ጋር እዛ ጌታን የተቀበለ ዱራሜ ከተማ ላይ። እና ዱራሜን ለመቼም የማልረሳበት ዳግመኛ የተወለድኩበት ቦታ ነው።
በጣም ደስ ይላል። በጣም ያው ቀደም ብለህም እንዳነሳኸው ረጅም ታሪክ ነው ያለህና ሁሉንም ለማንሳት እንደው ይከብዳልና ተመልካቾቻችን ይህንንም እንደው ከግንዛቤ ውስጥ እንድታስገቡ እንፈልጋለን። ካለን ሰዓት አንጻር አሳጠር ነው እንጂ ቀደም ብሎ እያነሳለን ያለው ነገር እንዲሁ በአጭሩ ተናግሮት የሚያልፉ አልነበረም። እናንተ ግን ከተናገረው ከዚች ከቅንጽላውም ቢሆን ትልቅ መልእክት እንደምታገኙ እምነት አለን። እንቀጥላለን እያለን ቆይታ እንደው ከዛ በኋላ በተለይ ማረሚያ ቤቱ ጌታን አንተን ለመገናኘት አንተን ወደ ህይወቱ ለመመለስ ተጠቅሞበታል። ከተመለስክ በኋላ ስላለው ደግሞ እስቲ ትንሽ እንዳወራ እንደው ምክንያቱም ያለህበትና ያለፍክበት ህይወት ትንሽ ከበድ ያለ ሆኖ እንደው ሚሊ መመለሱ ስራውሱ እንደው ወዲያው አሳማኝ ነበረ ወይ? እንደው ሰዎች ወዲያው ተቀበሉት ወይ? ጌታን ተመልሻለሁ ስትል እንደው ሰዎችስ በቀላሉ አምነው ተቀበሉህ?
ብዙዎቹ ጌታን ከዛ መጥቼ ከአበጨፌ ገብቼ አቶ ግርማ የሚባል ፋይናንስ ሰራተኛ ኬላ ጠባቂ ነበር። ሰው ከሄደ በኋላ እኔ ሰው አይታየኝም ነበር። እኔ ከማረሚያ መጥቼ ወደ ንስሐ ተቀብዬ ጌታ ንስሐን ወደ ንስሐ መልሶኝ ከገባሁ በኋላ ከአበጨፌ የሚባል church ላይ ምስክርነት አለኝ ሲል ለእነሱ ቀድሞም ጌታ ተናግሯቸዋል። ልጆቼን ከጫት ተራ አመጣለሁ ቤቴን የሚሰሩት የሚል መልእክት ተቀብለዋል። እነ ደመቀ ኃይሌ አንዳንዶቹ አሉ። ቀድሞ እኔን ውስጥ የተረከባ ጌታ መሪ ውስጥ ገብቷል። መሪ ውስጥ ገብቶ እኔ ሰው ሁሉ ከወጣ በኋላ እኔና ወንበር እንቀራ ነበር እያለቀሰ አይመስለኝም ነበር ምንም ነገር። ከዛ ከአበጨፌ ላይ ለምስክርነት ቆምኩ፣ ተሰጠኝ። ሳምንት ተብሎ ተሰጠኝና 5 ደቂቃ ነው ሰጠኝ። 5 ደቂቃ ከሰጠኝ በኋላ አንድ ወንድማችን ከዓለም የመጣ ምስክርነት ሊናገር ነው ብሎ ከፈቀዱኝ በኋላ በጣም ወፍራለሁ፣ በጣም አምራለሁ። ገና መድረክ ላይ እንደቆም የሁለት ሁለት ደንበኞች ደህና ናችሁ ወይ? ማይረሳኝ የሁለት ሁለት ቢራ ደንበኞች ደህና ናችሁ ወይ? እንዴት ናችሁ? እኔ ከደቡብ አፍሪካ ሳይሆን ከሲኦል የመጣው ሰው ነኝ፣ ከገሃነም የመጣው ሰው ነኝ። ባካችሁ እኔ አሁን ጊዜም የት ስለሌለኝ የተሰጠኝ 5 ደቂቃ 10 ደቂቃ ስለሆነ ብዙ ማውራት ስለማልመልስ የሚጠጡ ሰዎች አቁሙ፣ ሁለት ዛፍ ላይ አትውጡ። ጌታን ከተቀበላችሁ እንደኔ እድል ሊኖራችሁ ይችላል ብዬ አልገምትም። የኔ መዓት ከዘራፊ ጋር የነበርኩ ከዱርዬ ጋር የነበር፣ ከጫት ጋር የነበር፣ ከሺሻ ጋር የነበር፣ ከዝሙት ጋር የነበር ሰው እግዚአብሔር በእስር እኔን አምጥቷል። ግን እናንተ ተዉ ተዉ፣ ወደ ጌታ ብትመጡ ይሻላል። ከእኔ ጋር ሁለት ሁለት ቢራ የሚጠጡት ነበራችሁ እዚህ ውስጥ አውቃችኋለሁ። ግን ያ አይጠቅማችሁ። እኔ ደቡብ አፍሪካ አልሄድኩም። እንደዚህ ያወፈረኝ እንደዚህ የቀየረኝ ክርስቶስ ነው። ያ ክርስቶስ እያንዳንዱ ቤት ይግባ ካልኳቸው በኋላ አይ ይደጋም ይደጋም ጨዋት ህዝቡ ተረማመሰ። አይ እኔም በቆምኩበት ደነገጥኩና አይ ተረጋጉና ስሙ አልኳቸው። የእግዚአብሔር መንፈስ እናቶች አብሶ በእልልታ ቀወጡ። ያን ካደረግ በኋላ እኔ ወዲያው ስራ ገባው። ሹፌር ነኝ። ሹፌር ሆኜ ማኝ ነው መንጃ ፍቃድ አለኝ እንጂ ንግድ ፍቃድ የለኝም። ሚዛን ላይ ሄጄ በቆሎ ጭኜ መጣሁ። ስንዴ ለደብረ ማን ነው ለናዝሬት ለአንድ ፋብሪካ አቀርብ ነበር። ቀጥሎ ደግሞ በቆሎ ቤንች ማጅ ገብቼ በ140 ገዝቼ እዚህ 320 ሽጥ ነበር። በቃ ባለሀብት ነኝ። ወስጄ ግን ብሩን ለ church ነበር የሚሰጠው። ካበጨፌ መሪዎቹ ትልቅ ቤት እንስራ፣ ለምንድን ነው እናንተ የሚሰሩ መሰላችሁ እንዴ ጥቂት እንትን ብላችሁ ቁራጭ ቁራጭ የምታደርጉት ብዬ ስቆጣቸው ወዲያው እግዚአብሔርም ሰማ። ትልቅ church ሰሩ። እዛ church ላይ እንደውም መስጣት ከየት አምጥቶ ሰጣ፣ ይሄማ እሱማ ሾፌር ነው ብሎኝ ጠየቁ። ሲጠይቁ እኔ አልኳቸው መጋዘን ሳይኖረኝ ባለ መጋዘን ነኝ፣ መኪና ሳይኖረኝ ባለ መኪና ነኝ፣ ንግድ ፍቃድ ሳይኖረኝ ነጋዴ ነኝ። ስለዚህ እኔ እግዚአብሔር ይሄ ከተማ ያለው መጋዘኖች የኔ ነው አልኳቸው። ስራውን ነገር ከዛ በኋላ ተቀበሉኝና የተወሰነበት ወራት ቆይቼ እዚህ ጋር ቤት መስራት ጀመርኩ። የራሴ አራዳ ቃለ ሕይወት አካባቢ ላይ የራሴ ያኔ በዱርይነት ጊዜ የቆረጥኩ ካሬን ደረሰኝ ነበር። እግዚአብሔር በጊዜው ቦታ ሰጠኝ። እዛ ትልቅ ቤት በድንጋይ ስራ መስራት ሲጀምር ይሄማ ከአሜሪካን ነው፣ ይሄማ ከደቡብ አፍሪካ አይደለም ማለት ጀመር። ያንን ቤት 3 ወር ላይ ጨረሰ። እግዚአብሔር በ6 ወር ላይ አስማረክ። ካበጨፌ ጠቅላላ ሚመኑ ሳይቀር ከጥበቃ ማንም ሳይቀር ነው መጥቶ የበሉት። 3 ቀን ኮንፈረንስ አወጣን። ከዛ በኋላ ከዛ ወደዚህ እንደመጣው አንድ ቀን ሚሊዮን ደፋር የሚባል ስም ሰማሁ። ምርጫ ጊዜ ሽምግልና፣ እንዴ ሌላ ሚሊዮን አለ ወይስ ሌላ ሚሊዮን አለ እንዴ? እያ ልቤ በቃ ከዚህ እስከዚህ ነው የደነገጥኩት። ምን መሆናቸው ነው? ገና እኔ ገና የ2 ወር ወይ የ3 ዓመት ልጅ እንዴት ሆኜ ነው መሪ መሆን የሚችለው የሚለው። ድጋሚ ሲጠሩ አይ አልኩት። እኔን ማንም ስለማያውቅ በእጅ ወድቃለሁ አልኩ። በእጅ ምርጫ ላይ በእጅ ወድቃለሁ ብዬ ልክ የእጁን ሲጠብቀው ሙሉ ሰው አንስተዋል። የኔ ጊዜ ከፈትኩ። በቃ አይኔን ከፍቼ ብድግ ብዬ ሳይ ሰው አንስተዋል። ውው አልኩ፣ በቃ ጮህኩ። አሁን ምርጫ ማለፌ ነው። ወይኔ ጌታ ሆይ እንዴት ነው የምታደርገኝ? እንዴት ነው የምጸልየው? እንዴት ነው የምናገረው? እንዴት ነው የምመራው? ከዛ በኋላ በእጅ ብልጫ እንትን አይ እኔን እዛ እንትኑ ጋር አግቡኝ፣ ይሄ ቆሻሻ የሚጠረግበት መሪ ከሆንኩ ሰብሳቢ ነው። በፍጹም እኔ እንደውም ስብሳቢ አይደለም ለምንም አላስፈልግም። በቃ ጉድ ነው። በጣም ደነገጥኩ። ጌታን እንዴት ማገልገል እንደሚችል አይገባኝም ነበር። ከዛ በኋላ 3 ዓመት የግድ ከጌታ ማምለጥ ስለማልችል 3 ዓመት አገልግዬ እወርዳለሁ አልኩ። ሶስተኛ ምንም ምርጫ አያስፈልግም ተብሎ እንደገና 3 ዓመት ተደገመ። 6 ዓመት በግድ ነው የወጣው። 6 ዓመት ቁጭ ኮቪድ መጣ። አርፋለሁ ብዬ ሶስተኛውን ይቅርታ እንደገና እነዛ ጋር ሲያገለግል ከጎናቸው አራዳ ላይ ከጎናቸው እያገለገል ከነዚህ መሪዎች አይዟችሁ፣ እኔን የተጠቀመ አምላክ እናንተንም ይጠቅማል። ህዝቡን ሳይሆን ጌታን አገልግሉ፣ ጠንከር በሉ፣ ገስጹ፣ ብር እንዳትመለከቱ እያልኳቸው ከእነሱ ጋር 3 ዓመት እንዳገለገል እንደገና ቀጠና ተጠራ። አዲስ አበባ ባለበት አንድ ጓደኛ በጣም ቦብቾ ያገለገለ ሰው ነበር። ሐሙስ ቀን ቦብቾ እንፈልጋለን ስለኝ እሱ ለካ ስለ ቦብቾ ያውቃል። ምንድን ነው ቦብቾ? ቦብቾ፣ አዎ ቦብቾ ጌች ምንድን ነው? ቦብቾ እኮ ነው። ጌታቸው ለጫሞ ይባላል። እሱ እዛ ደግሞ አገልግሎ ብዙ ተጎድቶ የወጣ ነው።
አይ ለካ እሱ አምኔ ሐሙሱን ጠርቻለሁ። ቦብቾ እሱን ያስታውሰኝ። ቦብቾ ሲሄድ አይ ገንዘብ አሰባሳቢዎች ናቸው እናንተ ኮሚቴዎች፣ እግዚአብሔር ይህንን ቤት እንድታሰሩ 2 ዓመት ሙሉ ጸልየናል። ይህንን ህንፃ እንድታሰሩ እግዚአብሔር ጠርቷል። አይ ደሱ ይሄን መኪና አይተህ ነው እንካ ቁልፍ፣ እኔን ልቀቀኝ፣ እኔ አላገለግልም። አይ እኛ አይመለከትም፣ መኪናውንም አንፈልግም፣ አንተን ነው እግዚአብሔር የፈለገ አለ። ተው ደሱ ነገ እንጣላለን። 6 ዓመት ራሱ ሲያገለግል ብቸኛ ሆኜ ነው ያገለገልኩት። ቃለ ጉባኤ ላይ ብቻዬን ነበር የሚፈርመው። ይሄ አይመስለኝም እያልኩ ለአንተ ነጭ ከየት እናምጣ እስክሉኝ ነው ያገለገልኩት። አይ እናንተ ይሄ ዱርይነት ላይ ሁሉ ነገር life ኡን ጨርሶ ዛሬ እኛን ያሰቃየናል እንዴ? እንደውም አንድ በጣም በሚወደው ጓደኛዬ ስሙን ለማንሳት አልፈልግም፣ በሆነ ስራ ላይ ሲያስገባ በዛ ላይ እኔ ነኝ አንተን ያበላሸው፣ እዛ ገብተህ ተበላሸ፣ በቃ ያኛው ስራ ይሻልካል፣ ከዚህ ተው በቃ ካልሆነ ሁለት ስራ መስራት አችልም እስክል ድረስ 6 ዓመት ተቀጣው። 6 ወር 6 ወር ቆጥቶ 15 ቀን ጉባኤ መሀል ላይ ገብቼ ያሻገረኝ እያልኩ ሲዘል አዩና ፈሩና አረ ጨረሰን ብሎ እንደገና መልሶኝ እዛው መሪ ውስጥ ከተቱ። እና ከዛ በአገልግሎቴ ላይ ያየሁት መዓት መከራዎች አለ፣ ግን ድሉ የኔ ነው። እግዚአብሔር በማላቅበት ባረከኝ። ሰው አፉን እስኪይዝ ድረስ፣ ሰው እስኪጠራጠር ድረስ ነው የባረከኝ ጌታ። የባረከኝ ግን በእውነቴን ነው የምልህ የኔን ገንዘብ ብዬ አይደለም። የኔ ህይወቴም ልጆቼም ባለቤቴም ኑሮም የእግዚአብሔር ነው። አንድ ቤት ነበረኝ። እሱን ቤት ከሸጥኩ በኋላ ቀጥታውኑ መኪና ግዛኝ ነው ያለ። ይህ መኪና ግዛ እኔ ባርካለሁ አለኝ። አረ ጌታ አይተው በሁለት ሰው አገልጋዮች ላይ ሲናገር መኪና ሄጄ እዛ ቹቹ የሚሉት አንድ መኪና አስመጪ ላኪ ያለ እሱ ጋር ናዝሬት ላይ ለእኔ ብሎ ያቆመ ምን የመሰለ ፓራዶ ምንም ያልተነዳ ማንም እንዳይነካ ከልክሎ ነው ቁልፉን ሰጠኝ። እና በዛ መኪና ነው plus two ሰርቼ ዛሬ እግዚአብሔር ይመስገን። እዛ መሀል ላይ እያለ ነው ቦብቾ ሲጠራ ቦብቾ ላይ ያለውን እሺ እኛም ጌታን እንስማ አንድ ወር ስጠኛል። ገቢ አሰባሳቢ ሁሉ ገቢ አሰባሳቢዎች ጮው ልክ ከኔ የባሱት ናቸው። አይ እንዲህ ከሆነ እኛም ጌታን እንስማ ብለን ገባን። ጌታን እንስማ ብለን ከገባን በኋላ ጌታ ኃይለኛ ቃላት ይሰጠኝ ነበር ለኔ። አረ አትጨነቁ እኔ እሰራለሁ እያለ ነው የመጀመሪያ ድምፅ። እኔ እሰራለሁ ካልክ ምልክት አምጣ። ይሄ ጦር 6 ቀን የጸሉትን ሰባተኛ ቀን እኛ መኖራችንን አያውቁም። በዛኛ ላይ ወጡና ጨዋታቸው ዋ በጣም ይጮኻል። አይ ይሄ ምልክቱ ነው መሰለኝ የእኛንም ድምፅ ዋጣ እኮ ይሄ ጌታ የላካቸው ሰዎች ሳይሆኑ አይቀሩም ስንል መጡ። ብር እንከፈላል፣ ብር ብር ይኸው ዘር እንዘራ ነው አሉና የተወሰነ ገንዘብ ከሰጡን በኋላ ይኸው ምልክቱ ተቀብለናል አሉ። በሚገርም ሁኔታ አንድም ጋር ሳንሄድ አንድ ቦታ እንደገና ምን አለ 400 ጻፍ አለኝ ቁጥር ከዚህ ጻፍ ጻፍ አንብብ አለ። እንዴ ጌታ ይሄ እንዴት ነው ስለው ገና ለጊዜ ነው አለ። 456 ሚሊዮን 778 ሺህ 900 ማን ነው 456 ሚሊዮን 789 ሺህ 10 ብር አለ። እቺ አስሯ ምንድን ነች? ለአንተ ደግሞ እንዳነካ ነው እኛ ገንዘብ እንዳንሰርቅ ነው እንደዚህ ነው። No ወንጌል ነው። ያ ቤት አሁን እግዚአብሔር ይመስገን ከ110ሩ ያን ቤት እየሰራን ወንጌልም ልከናል። እግዚአብሔር ከተናገረ አንዱማ እንዲህ ይሄንን ሲነግረው ሚሊዮንም ተመልሶ በጨጨ እንዴ አለኝ። በኋላ ሰው ገንዘብ ይዞ ሲመጣ ምን ሲል እያመነ ምን ያንተ አምላክ እየሰራ ነው። መጨረሻ ላይ ሲንጋፖር ይሆናል የሚል መልእክት መጣልኝ። ያ መልእክት ባለፈውም ተደግሟል። ብዙ በሽተኞች በሚገርም ሁኔታ ጸልዬ አላፈርኩም ድነዋል። ዛሬም ገና ጌታን እንዳገለገልኩ ደግሞ ገና እንደሚያገለግል ደግሞ ጌታ አሳይቶኛል።
በጣም ደስ የሚል ምስክርነት ነው እየነገርከኝ ያለው። እንደው አሁን ላይ ይህኛውን ሚሊዮን ሲያዩ ሰዎች እንደው ምን ይላሉ?
አሁን 50% ሆኗል። አሁን ሚሊዮን እየተቀየረ 50% ደርሷል። እንደውም አንድ ጓደኛዬ ቅርብ ጊዜ ከእሱ ጋር ትሄዳለህ፣ ቢራ አቅፎ እኮ ነው የሚሄደው፣ ይገልካል አሉት። አረ እሱ ቤተክርስቲያን ሽማግሌ ከኔ ጋር ነው የሚያገለግለው አለ። አረ ሚሊ እኮ አሁንም እኮ አልታመንክም እኮ፣ ሲሄድ እኮ ዘመዶቼ ደውሎ ይገልካል ይሉኛል፣ ይገላል ይሉኛል አለኝ። አዎ ብዙዎቹ እኮ አላመኑኝም። እኔን የሚያምነኝ አንድ ክርስቶስ ብቻ ነው። ልክ ነው። ብዙዎቹ አሁንም ፍርሃት ላይ እንዳለ አውቃለሁ። ግን የገባቸው ግን ያውቃሉ። የገባቸው የጌታ ምስጢር የገባቸው ወዲያው ነው የሚገባቸው። ያልገባቸው እንዴት ይገባል? ልክ ነዋ። የሚመሩት እኮ የሰይጣንን ስራ አሁን እኛ እኮ አምነናል ብለን የስንት ዓመት ተንከራተቱ። ግን ትክክለኛን ጌታን ሲቀበሉ ነው የሚገባቸው። ለማንም ሰው ለማንም ዛሬም መልእክቴን የሚያስተላልፈው አትፍረዱ ይላል ቃሉ። ግን የእኛ ሰው ለመፍረድ ቅድሚያ ነው። እኔ እንግዲህ ስለ ክርስቶስ ሳነብ በመንደር ላይ እንኳን በቃ አንተ ካላሰራ ማን ያሰራል ተብሎ በመንደር ላይ የተወሰነት ኮሚቴዎች ገብተን ጥራት አምባሳደሮች ተባልና አንድ ካቶሊክ ምን እንዳለኝ ታውቃለህ? ሚሊ ለእኛማ ችግር የለም ለአንተ ከባድ ነው ይሄ ቦታ አለ። ነገሩም በኋላ ሲያስቡ እውነትን ከባድ ነው። እውነት መናገር እዛ ቦታ ላይ ከባድ ስለሆነ ነው። ዛሬ ለእኛ ሕዝብ የከበዳ ምንድን ነው? እቺ እውነት ነች። እውነትን ትቶ ለውሸት ዋጋ የምታስከፍለው የኢትዮጵያን ሕዝብ ኦርቶዶክስንም ሙስሊሙንም ፕሮቴስታንትንም ዋጋ እያስከፈለች ያለችው እውነት ነች። በእውነት ላይ ደግሞ ትልቅ እረፍት ስላለ እቺን እረፍት ደግሞ ዝም ብሎ አትገኝም፣ ዋጋ ታስከፍላለች። ስለዚህ ክርስቲያን እባካችሁ ይሄን አጋጣሚ ለጌ ሊኖር የኔ ቀን ላኖር ይችላል። የኔ ጓደኞች ጫት ተራ ያሉት፣ በየመጠጥ ቤቱ ያሉት፣ በየማጭበርበሩ ላይ ያሉት፣ በየብሔርተኝነት ውስጥ ያሉት ዋጋ የምትከፍልበት ጊዜ ስላለ ጌታ ይሻላል። እኔ እኮ እስከ ሁመራ ሲሄድ እኮ የኔ መኪና ነው ያሉት። ዛሬ ግን ወደ ሁመራ ቢሄድ የኛ መኪና ነው አይደለም የሌላ ሀገር መኪና ሊሉ ይችላሉ። እኔ በዞርኩበት አገራት ውስጥ ኢትዮጵያ አንድ ነች። እግዚአብሔር ወደ እሱ ካመጣኝ በኋላ በአንድ በኩል መጽሐፎች እያካፈለ፣ በአንድ በኩል ወንጌልን እየነገር፣ በአንድ በኩል በየሺሻ በሩ ቆሜ እየጸለዩ ማሰሉ እንዴት ነው እያልኩ ሲገባቸው አንተ የራስን ጊዜ ጨርሳል ውጣ እያሉኝ ነበር። አንዳንዶች ያውቁኝ ነበር። ዛሬ ግን ትልቅ መልእክት የሚያስተላልፈው አያዋጣንም። ብሔርተኝነት አያዋጣም፣ ጎሰኝነት አያዋጣም፣ ዘረኝነት አያዋጣም፣ ጫት መቃም አያዋጣም። የጫት መንፈስ ትንሽ ትንሽ ላብራራ ለብዙዎቹ ስላልገባ ይቅርታ።
ምንም ችግር የለውም።
የጫት መንፈስ ጫት ቅጠል ነው የሚመስለው፣ ቅጠል ነው የሚመስለው። ገዝተህ ስትሄድ አፊ ላይ እስኪገባ ድረስ ቅጠል ነው። አፊ ላይ ሲገባ ግን የራሱ እቅዶች፣ ፕላኖች አሉት። አንደኛ ገና ጫት ስትቅም መንፈሱን ይቆጣጠርና በጣም ሚሊዮኔር ያደርጋል፣ ሀብታም። እንደ ወደ ሴቶች ጋር ወደ ሴቶች ሲወስድ ያችም የኔ ነው ይላል፣ ያችን ሚስት የኔ ነች ይላል። ሁለተኛ መጠጡ ጋር ይወስደዋል። መጠጡ ጋር ወስዶም አይረካም፣ ሴት ጋር ወስዶም አይረካም። ትላንት የያዘች ገንዘብ ነገም ይሰጠዋል። 30,000 ብር ዛሬ ይዘው ከሆነ ለሚመጣ ዓመትም 30,000 ብር እንዲጨምሩ አይሰጥም። ስለዚህ እባካችሁ ሙስሊም ብትሆንም የጌታ ሰው ነው፣ ኦርቶዶክስ ብትሆንም የጌታ ሰው ነው።
ፕሮቴስታንት ብትሆንም የጌታ ሰው ግን ለይ ለይ። ጌታን ስታምነው፣ በትክክሉ ጌታን ስታምነው የዓለም ላይ ያለው ኮተት ሁሉ ያስጠላል። በዓለም ላይ ያለው ክብር ያስጠላል። ክብር የማን ስለሆነ? የጌታ ስለሆነ።
በትክክል።
በጣም ዝነኛ መሆን ያስጠላል። ዝናው የጌታ ስለሆነ። የሚመራውን ስታቅ፣ ክርስቶስን ስታቅ፣ ያን ሁሉ ሲበድሉት፣ ሲያርዱት፣ ሲወጉት ለእኔና ለአንተ የሞተ ክርስቶስ እነዛን እንኳን ትቷል። አያውቁምና አባቴ ብሎ ለነዛ። እኛ ግን ትንሽ ስድብ፣ ትንሽ ንግግር ስለማንችል፣ ትንሽ ንግግር ትንሽ ስለማንችል ቤተክርስቲያን ጥለን የምንወጣ ብዙ ሰዎች አሉ። ቤተክርስቲያን ደግሞ በዘረኝነት አይሆንም። በዚህ ውስጥ ያላችሁ ሰዎች ዘመኑ በቅቷል። ዘመኑ በቅቷል። ዘመኑን እንደ በቃ ሊነግራችሁ የሚፈልግ ኢትዮጵያውያን ላይ ታልቃለች፣ ያልቃል የኢትዮጵያ ሕዝብ ተብሎ ሲነሳ ኮቪድ-19 ሲመጣ ለእኔ የመጣኝ መልእክት መርሃ ግብሬን ጨርሻለሁ። መርሃ ግብሬን ጨርሻለሁ ማለት መሐንዲሶች መንገድ ሲያወጡ የሚያጋቸው የሚፈርስ ቤቶች አሉ። ልክ የማይመለሱ ሰዎች እንደዛ ፈርሰው አልቀዋል። ለጌታ ነገም የማይጠቅም ሰው ዛሬ ጫት ውስጥም ብትኖር ትጠቅማለህ፣ መጠጥ ውስጥ ብትኖርም ትጠቅማለህ፣ ከጌታ ጎዳና ውስጥ ወጥተህ ከሆነም ትጠቅማለህ ለጌታ። ግን መርሃ ግብሩ በዚህ በፈረሰ ቤት ውስጥ እንዳትገባ፣ ለዘላለም ገሃነም ውስጥ የሚገቡት ገብቷል። አይደለም የሚገርም ምድር አስጠልተዋቸው መንኮራኩሪያ ነው ምንድን ነው በሚሉት ሳይንቲስቶች ናቸው የሚሉት ላይ የሚያድሩት ራሱ በኮቪድ አልቋል። ጣሊያን እኮ በምድር ላይ ያለው ነገር ሁሉ አድርገናልና ከፈጣሪ ብቻ መድኃኒት የለም ነው ያለው። ያ በቂ ነው ለኔ። በጣም ያን መልእክት በሰማው ቀን ውስጤ በጣም ነው የዘለለ። ለምን በየቸርቹ ይገባል እንጂ ጌታን የሚሰማ ሰው ጥቂት ነው። ለሀብት ነው የሚሄደው። ሀብት አይጠቅምም ያለ ጌታ አይጠቅምም። ሀብት ወገኖቼ አይጠቅምም። ፈውስ በክርስቲያን በጌታ ብቻ ነው እንጂ በማንም አይደለም። ነቢያት ይፈውሳል ብለህ ራስን ሳታስተካክል፣ ራስን ውስጥን ሳታስተካክል የትም ብትሄድ አትድንም። ጥፋትን እመን፣ ጌታ ይቀበልሃል። በእርግጥ ጥፋትህን ይሄ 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 አጥፍተሃል እንዳንለው አንፈርድም፣ ግን ጥፋትን አንተና ጌታ ታውቃለህ። ስለዚህ እግዚአብሔር ምድሩን ስለሚባርክ ከሚባርክም የመጀመሪያችን ምልክት አባይ ነው። ዛሬ ብዙዎች ተማሪ ትምህርት ጨርሶ ስራ አልያዘም። አይዟችሁ፣ አባይን ያስጨረሰ አምላክ አንተን ትምህርት አስጨርሶ ዶክሜንትን ቤት አስቀምጠክ ቁጭ አድርገክ የሚያኖር አምላክ ነገ የጌታ ልጅ ሆነ የምታለቅስ ዲግሪ ጨርሼ ማስትሬትን ጨርሼ ቤት ቁጭ ያልኩ ያልከው እግዚአብሔር ሊባርክ ኢትዮጵያን ከሚፈልግ አንዱ አባይን መጨረስ ነው። አባይ አያልቅም ነበር እንደ ጠላታችን ቢሆን ኖሮ። አባይ አያልቅም ነበር እንደ ዙሪያ ያለው እንደ ጠላቶች እንደ ግብጽ ቢሆን፣ እንደ አሜሪካንም ብትሆን አባይ አያልቅም ነበር። የእግዚአብሔር እጅ ስላለ ሄጄም ባላያት እድሉ ይኖረኛል ሄጄ ያለው ሄጄም ባላያት አባይ ለአባይ ያልጸላ ሙስሊም የለም፣ ለአባይ ያልጸላ ኦርቶዶክስ የለም፣ ለአባይ ያልጸላ ፕሮቴስታንት የለም። ሁሉም ጸልያል። እንደ ኢትዮጵያ ሲመጣ ቦብቾ የኢትዮጵያ ብርሃን ነች። እኔን የ14 የ13 እድሜን ቦብቾ ጠርቶኝ እግዚአብሔር የቦብቾን ህንፃ እኮ እኔ አልችልም ጌታ ሆይ እባክህ በልዬ ስላለቀስኩ ነው የጨረሰው።
አሁንም እኔ አይደለም የሰራው ቦብቾ፣ ከኔ ጋር ያሉት አይደለም የሰሩት፣ ቀጠናው አይደለም የሰራ፣ እግዚአብሔር ራሱ አንችልም ስላል ሰርቶልናል። የመጀመሪያውን ዙር ትናንት አስመርቀናል። ገና መዓት የሚሰሩት አለ እግዚአብሔር የሚሰራው አይደለም። ቦብቾ ብቻ ህንፃውን ብቻ አይደለም የሰራው፣ አጥቢያውን ሰርቷል። በአንድ በሬ የሚያርሰው በሄድኩበት አጥቢያዎች ላይ አንተ በአንድ በሬ ዝም ብለህ ከአመት አመት ድሃ ሆነህ አንድ ጫማ አድርገህ አንድ ጫማ ሳይኖር በእግር እየተራመድክ እስከ መቼ ነው? ያለውን ለጌታ ስጥ። እግዚአብሔር 10 በሬዎቹን ይሰጣል። እግዚአብሔር ለእግዚአብሔር ሳትሰጥ እንዴት ነው ለአንተ ጌታ የሚሰጥ? ሲሰጠው ይሰጣል። አንድ ሳንቲምም ቢሆን በእምነት ስጥ እና እግዚአብሔር ስለዚህ ትልቅ ስራ የሚሰራበት ጊዜ ስለሆነ ዘረኝነት ስለሚለይ ኢትዮጵያ ምንም አትሆንም። ኢትዮጵያ ምንም አትሆንም። እግዚአብሔር ለኢትዮጵያ የማይፈልጉትን ዘረኝነት ውስጥ ገብተው፣ ጎሰኝነት ውስጥ ገብተው፣ ብሔርተኝነት ውስጥ ገብተው ያሉትን አሁን ያጠራል። ጊዜው አሁን ነው። እባክህ ክርስቲያን፣ እባክህ ጴንጤዎች፣ እባክህ ከወንድም ይበልጣል፣ ከአባት ይበልጣል፣ ከወገን ይበልጣል ጌታ እግዚአብሔር ከሁሉም ይበልጣል። ስለዚህ ጌታን ለማገልገል ተዘጋጅ። ጊዜ አሁን ስለሆነ ኢትዮጵያን እግዚአብሔር ይባርካት። እኔን ዛሬ አጭቶኝ ለልጆቼ፣ ለቤተ ክርስቲያን፣ ለቀጠና አልፎ ለህብረት ያስታወቀኝ ጌታ እግዚአብሔር ነው። ዘር አይደለም፣ ወንድም አይደለም፣ አባት አይደለም። ግን ከአባቱና ከእናት የሚበልጥ ጌታ ነው። ከህብረት ጋር፣ ከአጥቢያ ጋር፣ ከቀጠና ጋር ያስታወቀኝ ማንም አይደለም፣ እግዚአብሔር ነው። ስለዚህ ለቦብቾ ቦብቾ ላይ ከሰማነው መልእክቶች እኔ ለፈረንጅ አልብሻለሁ። ክብር ለእግዚአብሔር ይሁን። ፈረንጅ ሲመጣ እኛ ለፈረንጅ ተቀብለን ተቀብለን ፈረንጆቹ እኮ እየተባረኩ ነው ሀገራቸው። እኛም መስጠት እንልመድ። አንዴ በመጡ ቀን አሃ መስፍን፣ እነዚህ ፈረንጆች እንዴት ናቸው? ዛሬ እኮ እኔ ሊሰጥ ነው የመጣሁት። ጃኬት ያምራል ሲሉ ድሮም ሊሰጥ ነው የመጣው ብዬ ጃኬትን አውልቄ ለፈረንጅ ሰጥቻለሁ። የኢትዮጵያ ሕዝብ መቀበልን ተው፣ መስጠትን ልመድ ልትባረክ። የሚሰጥበትን ቦታ ደግሞ አስታውስ። ዝም ብለህ አስፋልት ላይ እንዳትዘራ። ለአባትና ለእናት ቢሰጥ ይሻላል። ማንም እዛ ጋር ማርቅ እያልክ ገንዘብን በባዶ ቦታ ከምጥል ለቤተክርስቲያን ስጥ፣ ለሽማግሌዎች፣ ለቤተክርስቲያን ሽማግሌዎች እነሱ ይባርኩ። ስልጣን ተቀብለዋል። ከእግዚአብሔር የተቀበሉ ስልጣን አላቸው የቤተክርስቲያን መሪዎች። ስለዚህ ለቤተክርስቲያን መሪ ስጥ፣ በኩራትን ለቤተክርስቲያን ስጥ፣ አስራትን ለቤተክርስቲያን ስጥ። ስታገኝ ብቻህን ለብቻ ጌታንን ጨምረህ አትብላ። ለውጥ ታያለህ። ከዛ በኋላ እግዚአብሔር ያኖራል። ምድሪቱን እግዚአብሔር ይባርካል። እግዚአብሔር ኢትዮጵያን ሊባርክ ቃል የገባ ቃል ኪዳን አለ። አሁን ማጣራት ውስጥ አለ። ስለዚህ አብይን ዝም ብሎ አይደለም እግዚአብሔር ያስቀመጠው። አላወቀም ብለህ አታች። እግዚአብሔር ነው ያስቀመጠ እሳቸው። አሁንም በእሳቸው ብዙ ስራ ይሰራል እግዚአብሔር። እኛን እኮ እዛ ጋር አንተ ፕሮቴስታንት ሁን፣ አንተ ኦርቶዶክስ ሁን፣ አንተ ሙስሊም ሁን ያለበት እኮ በመጽሐፍ ቅዱስ የለም። የኔ ልጆች ነው፣ የአብ ልጆች ነው የሚለው። የአዳምና የሔዋን ልጆች ነው እንጂ የምንባለው አንተ የኬፋ ነህ፣ አንተ የጴጥሮስ ነው አይልም ጌታ። ስለዚህ ሁላችን የአንድ አባት የእግዚአብሔር ልጆች ነን። መልእክቴን ስጨርስ ብዙ ቤተሰቦቼ ሙስሊሞች አሉ። ብዙ ጓደኞቼ ደግሞ ሙስሊሞች አሉ። ብዙ ኦርቶዶክስ ደግሞ ጓደኞች አሉ። ከሁሉ የሚበልጥ እውነት ነው። እውነታውን እናብራ፣ ውሸቱን እናጥፋ ከውስጣችን። ለመባረክ ትልቁ እድል እኔን ዛሬ ሊለውጠኝ የ15 ዓመት እድሜ ሆኛለሁ ዛሬ፣ ክብር ለእግዚአብሔር ይሁን። አሁን 15 እድሜን 2 ዓመቴን እዛ ቦብቾ ነው።
6 ዓመት አራዳ ቃለ ሕይወት በመሪነት ሳያገለግል ነው። አሁንም ደግሞ ጌታ አገለግል ያለበትን ቦታ ሁሉ አገለግላለሁ። የቦብቾን አገልግሎቴን አልጨረስኩም። ዳግምም ልንገናኝ እንችላለን። ኢትዮጵያን እግዚአብሔር ይባርካት። እባካችሁ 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 ለመፈወስ ለመዳን በቤት ሆነ ጌታን የበደልከውን ለጌታ ተናዘዝ። ጌታ ፈውስን ያመጣል። ብዙ በዚህ ሰዓት በኢትዮጵያ ላይ ብዙ በሽተኞች አሉ። የኮሮና በሽታ ማለት መንፈስ ነው፣ ትክክለኛ መንፈስ ነው። እግዚአብሔር ከኢትዮጵያ ያርቅ። ሁላችንም አንድ ላይ ጌታን የምናገለግል ሰዎች እንድንሆን እግዚአብሔር ይርዳን። ዘመናችሁን እግዚአብሔር ይባርክ። ሀዲያን ሕዝብ ካለበት ማጥ ውስጥ፣ ከዘረኝነት ማጥ ውስጥ፣ ከጎሰኝነት ማጥ ውስጥ እግዚአብሔር ያውጣ። ትላንት የአባቶች ምርቃት በእያንዳንዱ ቤት በእውነት አልጋ በነፃ የሰጡኝ ሰዎች አሉ። እግዚአብሔር ዘመናቸውን ይባርክ። በዚህ ሳላመሰግን አላልፍም። ለዚህ እንግዳ ስንጠይቅ ማንም ይህን ቤት አንተን የሰራ እግዚአብሔር ነው ሲለው እግዚአብሔር ነው፣ በቃ እግዚአብሔር ለ2 ቀን ፈልጓል፣ እሺ ያሉ ሰዎች አሉ። እኔ አሁን ያልሰጡትንም አልሰጡም አይላሉ፣ ስላልገባቸው ላይሰጡ ይችላሉ። እግዚአብሔር ደግሞ እንግዳ እንዲቀበሉ እግዚአብሔር ይርዳችሁ። ጌታ ሀዲያን ዞን ይባርክ፣ ኢትዮጵያን ይባርክ፣ ከምባታን ይባርክ፣ ወላይታን ይባርክ፣ አዋሳን ይባርክ። ያለው ሙሉ ለትግራይ ራሱ የእግዚአብሔር እጅ በቀሩት ላይ በሕይወት ባሉት ላይ የእግዚአብሔር በሀዲያ እጅ ያለችው የእግዚአብሔር እጅ በኦሮሞ ላይ ትድረስ። የእግዚአብሔር እጅ በትግራይ ላይ ይድረስ። የእግዚአብሔር እጅ ሞላ ጠላት የገባበት በቀን በሚገድሉበት ደም ጠጪዎችን መንፈስ እግዚአብሔር ከኢትዮጵያ ምድር ያርቅ። ጌታን በአዲስ አበባ በስቴዲየም ላይ ትልቅ ኮንፈረንስ ላይ የጌታ ምስጋና ጊዜ በአጭር ጊዜ እግዚአብሔር እንዲያደርግ ፈልጋለሁ። ታምር በእግዚአብሔር በኢትዮጵያ ላይ ይሰራ። አሜሪካንም እግዚአብሔር ልብ ስጣት። ከኢትዮጵያ ጋር የምትጋፈውን ምዕራባውያንም እግዚአብሔርን ልከናል። እግዚአብሔር እነሱ ቤት ይግባ። እግዚአብሔር እነሱንም ይቆጣጠር። ማንም ይጥፉ ይሙቱ አንልም። ይሙቱ ቢባልማ እኔ ቀድሜ ሞት ነበር። እግዚአብሔር አኑሮኝ ከወንበዴዎች፣ ከዘራፊዎች፣ ከነጣቂዎች ውስጥ አወጥቶ ዛሬ የእሱን ክብር እንድናገር ያደረጋ ጌታ እያንዳንዱ ሞላ ዓለምን እግዚአብሔር ይቆጣጠር። የእግዚአብሔር እጅ ይድረስ። በጣም የምትወዱኝ መትቻችሁ ሊኖር ይችላል፣ ገርፌያችሁ ሊሆን ይችላል፣ አባራችሁ ሊሆን ይችላል፣ ደም አፍስሻችሁ ሊሆን ይችላል። ብዙዎች ጓደኞቼ ደቡብ አፍሪካ ነው ያሉት። እናንተን እግዚአብሔር አሁንም ጠብቆ ተገናኝተን ፊት ለፊት ሆነን ይቅርታ እስክንጠያየቅ ድረስ አሁንም ይቅርታ አድርጉልኝ። ብዙ የበደልኳቸው ልጆች አሉ፣ ብዙ የመታኋቸው ልጆች አሉ፣ ብዙ ያስቀየምኳቸው ልጆች ስላሉ በጌታ ፍቅር እጠይቃቸዋለሁ። ያ የድሮ ሚሊዮን ሳይሆን አዲሱ ሚሊዮን ስለሆኑ፣ የ15 እድሜ ልጅ ስለሆኑ፣ ያኔ ዘመናትን የቆጠረበትን እድሜን ትቶ አዲስ እድሜ እግዚአብሔር የሰጠኝ ስለሆነ በጣም ይቅር ይበሉኝ። እግዚአብሔር ይቅር እንዳላ እኔም እናንተ ላይ ምንም በድያለሁ እንጂ የበደላችሁኝ አንዳችሁም የላችሁ። ስመታችሁ አልቅሳችሁ ሲሸሹ የነበራችሁት፣ ከገቢና አውርጄ የመታኋችሁት፣ መኪና ላይ ተንጠልጥላል ብለህ የመታሁት፣ እንደገና ሸንኮራም ልታስጭኑኝ ዛሬ ትልቅ ደረጃ እግዚአብሔር አድርሷችኋል። ዛሬ ባለንብረት ሆናችኋል። ቂም የያዛችሁ ሁሉ በጌታ ፍቅር እጠይቃችኋለሁ፣ ይቅር በሉኝ። እኔም ይቅር ብያችኋለሁ። ሁላችሁንም እግዚአብሔር ዘመናችሁን ይባርክ። እግዚአብሔር የተድላ ልጆች ያድርገን። ኢትዮጵያ በወንጌል ታብብ። እግዚአብሔር ከኢትዮጵያ ሕዝብ ጋር ይኑር። አገልግሎታችን ጸንተን እጅ ለእጅ ተያይዘን እንድናገለግል እግዚአብሔር ይርዳ። ጌታ ይባርካችሁ።
የዛሬ እንግዳችን አቶ ሚሊዮን ደፋር እጅግ በጣም አድርጌ አመሰግናለሁ። በጣም የሚገርም የህይወት ምስክርነት ነው የሰጠህን። ተመልካቾች እንግዲህ የተከታተላችሁትን ይመስል ነበር። በዚህ አጋጣሚ ሁላችሁንም የምትከታተሉትን በቅድሚያ ይቅርታ መጠየቅ እፈልጋለሁ። ምክንያቱም እሳቸው ወይም አቶ ሚሊዮን ከነበራቸው ረጅም የህይወት ታሪክ ቁንጽሉን ብቻ ቀንጨብ አድርገን በማቅረባችን በቅድሚያ እጅግ በጣም ይቅርታ መጠየቅ እንፈልጋለን። እግዚአብሔር ጌታ ቢረዳን በሚቀጥለው ጊዜያት ደግሞ በድጋሚ እንደምንገናኝና ምንም ያልተቆራረጠ ሀሳብ ሰፊ ጊዜ እንደሚኖረን ተስፋ አድርጋለሁ። ለዛሬ ግን የእውነት ለሰጡኝ ጊዜ እንዲሁም ደግሞ ላካፈሉን መልእክት፣ በተለይም ለወጣቶች፣ ለቤተ ክርስቲያን፣ ለመሪዎች ላስተላለፉት መልእክት እጅግ አድርጌ አመሰግናለሁ። እንዲሁም ጊዜዎትን ሰጥተው እንግዳችን ስለሆኑ ከልብ አድርጌ አመሰግናለሁ። በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ይህ በክርስቲያን ዜና የዩቲዩብ ቻናል እየተዘጋጀ ወደ እናንተ የሚደርሰው የክርስቲያን እንግዳ የተሰኘው መሰናዷችን ነው። አቶ ሚሊዮን ደፋር የዛሬ እንግዳችን ነበሩ። ከሳቸው ጋር በሆሳና ከተማ የነበረን ቆይታ ይህንን ይመስል ነበር። ወንድም ጸግሽና ዋው በካሜራ በኩል ሆሳና ፕሮዳክሽን ሙሉን cover አድርጎ ወደ እናንተ እንደዚህ በጥራት እንዲደርስ አደረጉ። እነሱንም ከልብ አድርጌ አመሰግናለሁ። በሚቀጥለው በሌላ እንግዳ ተመልሰን እስክንገናኝ ድረስ ዮሐንስ ግርማ አብሬያችሁ ቆየሁ። ሰላማችሁ ይብዛ።